በኦሪት ዘጸአት ምዕራፍ 31 ላይ እግዚአብሔርም ሙሴን እንዲህ ብሎ ተናገረው። የመገናኛውን ድንኳን፣ የምስክሩንም ታቦት፣ በእርሱም ላይ ያለውን የስርየት መክደኛውን፣ የድንኳኑንም ዕቃ ሁሉ፣ ገበታውንም፣ ዕቃውንም፣ ከዕቃው ሁሉ ጋር የነጻውን መቅረዝ፣ የዕጣን መሠዊያውን፣ ለሚቃጠል መሥዋዕት የሚሆነውን መሠዊያ፣ ዕቃውንም ሁሉ፣ የመታጠቢያውን ሰንም፣ መቀመጫውንም፣ በብልሃት የተሠራውንም ልብስ፣ በክህነት እኔን የሚያገለግሉበትን የካህኑ የአሮን ልብሰ ተክህኖና የልጆቹን ልብስ፣ የተቀቡትንም ዘይት፣ ለመቅደሱ የሚሆን የጣፋጭ ሽቶውንም ዕጣን እንዳዘዝሁህ ሁሉ ያድርግ ይላል። ይህንም የኦሪት ትእዛዝ በሀገራችን ኢትዮጵያ የኦሪት መሠዊያ ከሚፈጸምባቸው ቅዱሳን ስፍራዎች መካከል አንዱ በደቡብ የሀገራችን ክፍል በጋሞ ጎፋ ሀገረ ስብከት ከአርባ ምንጭ በ51 ኪሎ ሜትር ርቀት ላይ በጨንቻ ወረዳ የምትገኘው ጽዮን ሰማያዊት ብርብር ቅድስት ማርያም ቤተ ክርስቲያን ናት። ጽዮን ሰማያዊት ብርብር ቅድስት ማርያም ቤተ ክርስቲያን የተተከለችው ከጌታችን ኢየሱስ ክርስቶስ ልደት 400 ዓመታት በፊት እንደሆነ ይነገራል። በዚች ቤተ ክርስቲያን ውስጥ መስዋዕተ ኦሪት እየተሰዋባት፣ ትምህርተ ብሉይ እየተሰጠባት ዋነኛ የደቡብ ኢትዮጵያ የሃይማኖት ማዕከል ሆና አገልግሎት ስትፈጽም ቆይታለች። በአዲስ ኪዳንም የሐዋርያትን ትምህርት እየፈጸመች ትገኛለች። በዘመነ ሐዲስ በ5ኛው መቶ ክፍለ ዘመን አጋማሽ ላይ አጼ ገብረ መስቀል አቡነ አረጋዊንና ቅዱስ ያሬድን በማስከተል ታቦተ ማርያምን ይዘው በዚህ ደረሱ። ግንቦት 21 ቀን አቡነ አረጋዊ ቤተ መቅደሱን በሜሮን አክብረው ታቦተ ማርያምን አስገቡ። አጼ ገብረ መስቀልም ለቤተ ክርስቲያኗ መተዳደሪያ የሚሆን ርስት ሰጥተው ነበር። ዛሬ ዛሬ ነገሮች ሁሉ በነበር እየቀሩ ቤተ ክርስቲያንን ለማዳከም የተለያዩ ተግባራት በአጽራረ ቤተ ክርስቲያን እየተፈጸሙ ይገኛሉ። ይህች ታሪካዊት ቤተ ክርስቲያን የደቡብ ኢትዮጵያ ማዕከል ሆና እስከ 14ኛው መቶ ክፍለ ዘመን ድረስ ቆይታለች። በ14ኛው መቶ ክፍለ ዘመን መጀመሪያ ላይ ቡዳ ኬንያ የተባለ ጸረ ሃይማኖት ተነስቶ ቤተ ክርስቲያኗን ሊያቃጥል ቢሞክርም አልቻለም። በተጨማሪም በ1928 ፋሺስት ኢጣሊያ በዚች ቤተ ክርስቲያን ላይ ቦምብ ጥሎ ለማቃጠል ቢሞክርም አልተሳካለትም።
ይህች ቦታ ታላቅ ናት፣ ጥንታዊትም ናት። ከክርስቶስ ልደት በፊት መስዋዕተ ኦሪት የተሰዋባት፣ ከክርስቶስ ልደት በፊት 14ኛ መቶ ክፍለ ዘመን አካባቢ ኦሪት መስዋዕት የተሰዋባት ስትሆን ብዙ ገድላት መጻሕፍት ሁሉ አሉ እና በእንደዛም ሁሉ ከዚህ በፊት ምናልባት በ1928 አካባቢ ጣሊያን ወረራ ላይ ወቅትም ብዙ ችግር ደርሶባት ጣሊያን ወረራ እዚህ ድረስ መጥቶ ስድስት ቦምብ ጥሎባት ከስድስቱም ያው ተንከባሎ በላዩ ጣሪያ ላይ በወርቅ ተንከባሎ አንዱ ብቻ ከግቢ በመውደቅ አንደኛው ደግሞ ከሰፈር ወደ ተወሰኑ ሰዎች ቤት በማቃጠል ለናምና ደግሞ አንዱ አሁን እዚህ ተቀምጧል። እና ደግሞ ኦሪት መስዋዕት የተሰዋባት አውዳም ሁሉ ጽዮን ሰማያዊትን ደግሞ በየቦታ ለኃጢአት ስርየት ንስሐ ሲሉ እነ ቅዱስ ያሬድ ሲያዞሯት እዚህ አምጥተው እንዳስቀሯት ሁሉ ታሪኳ እዚህ አለ። እና እንደዛም ደግሞ በአንድ ወቅት ላይ አንድ አስተማሪ መደበኛ መምህር አለ። ይህ መምህር ይህች ታቦት ታሪክ ትሰራለች ተብሎ ይህችን ታቦት እናንተ ታሪክ ትሰራለች የምትሏትን ታቦት ከቦታ እኔ አጠፋለሁ ብሎ ከጨንቻ አውራጃ ነው፣ ያን አውራጃ ይባላል። ከዛ ቦታ እዚህ ድረስ መጥቶ ታቦቷን አጠፋለሁ ብሎ ብል በራሷ ታሪክ ደግሞ ጨንቻ ተመልሶ በሄደበት ዕለት ዕለት ታንቆ በራሱ ሞቶ ማግስቱን ደግሞ ሰዎች ጎትተው ከቦታ እንዳነሱት አስከሬኑን እንዳነሱት ይነገራል። እንደዛም ደግሞ ብዙ ታሪክ ከውጪ ሆኖ ደግሞ ልጅ ያልወለዱ ችግር የደረሰባቸው እዚህ ተስሎ እምነት ጸበሏን ከዚህ ወስዶ ፈውስ እንዳገኙ ልጅም ወልዶ ደግሞ ትልቅ እዚህ አስራት በኩራት እንዳበረከቱ ታሪኳ ይነገራል። እንደዚሁም ደግሞ መጻሕፍቱ ላይ ብዙ ታሪክ አለ። ከዚህ በፊት 150 አገልጋዮች እንዳሏት፣ የቀኝ ጌታ የሚል አለ፣ መርጌታ ግራ ቋሚ፣ በቀኝ በኩል ሰዓታት ቋሚ፣ አወዳሽ የሚባሉ 150 ዳውላ ደግሞ ተቀቅሎ እንትን መተዳደሪያ የሚሆንባቸው አለ። ዛላ ቁጫ፣ ወላይታ፣ ኩሎ፣ ኮንታ ሁሉ የእሷ ድርሻዋ ነበረ። ይህ አይነት ሁኔታ አለ።
ይህች ቤተ ክርስቲያን እንደ ጥንታዊነቷ በርካታ ንዋያተ ቅድሳት የነበሩባት ቢሆንም በተለያዩ ምክንያቶች ሊጠፉ ችለዋል። ሆኖም ዛሬም ቢሆን ጥቂት የማይባሉ ቅርሶች በውስጧ ይገኛሉ። ይህች የደቡብ ምስክር የሆነች ጥንታዊት ቤተ ክርስቲያን በርካታ ሊቃውንት ይገኙባት ነበር። ለደቡብ የሊቃውንት መፍለቂያ በመሆን የቤተ ክርስቲያን አገልግሎት እንዲስፋፋ ጉልህ አስተዋጽኦ ስታበረክት የኖረች እንዲሁም ዛሬም እያበረከተች ትገኛለች። በሀገራችን ላይ የሚከሰቱ የውስጥና የውጭ ተጽዕኖች በቀጥታም ይሁን በተዘዋዋሪ የተጽዕኖው ዋነኛ ተጎጂ ቅድስት ቤተ ክርስቲያን መሆኗ ለሁሉም እሙን ነው። ምክንያቱም ቅድስት ቤተ ክርስቲያንና ኢትዮጵያ የተሰፉባት ክርና የተሰፉባት ዘዴ አንድ በመሆኑ ነው። የዚህም ዋነኛ የትስስር መንገድ አንዱ የሆነው የአብነት ትምህርት ቤቶቿ ናቸው። እነዚህ አብነት ትምህርት ቤቶች የመንፈሳዊና የሥጋ ጥበብን አስተሳስረው በመገኘታቸው ነው። ማኅበረ ቅዱሳን እንደዚህ ጥንታዊ ለሆኑ አድባራትና አብነት ትምህርት ቤቶች ለሃይማኖታችን እንዲሁም ለሀገራችን ያለውን ጉልህ ድርሻ በመገንዘብ የበኩሉን እያደረገም ይገኛል።
አዎ፣ እንግዲህ ይህ ቦታ ያው ከፊታችን የሚታየው ነው። ጣሊያን ወረራ ወቅት ላይ ጣሊያን መጥቶ እዚህ ቦታ ላይ ይህች ቦታ ቤተክርስቲያን ታሪክ ተአምር ሰራለች ተብሎ ይህችን ቦታ እናጥፋለን ብሎ ቦምብ በተለያየ ጊዜ ቢጥሉት እምቢ ብትል ጉልላቷ ላይ መጥቶ ለመጨረሻ እስቲ ጉዷን እናያለን ብሎ እዚህ ያው ከፊታችን የሚታየው ነው። እንዲህ ቤተክርስቲያኒቱ ላይ ቢወረውሩት በራሷ ኃይል አንከባላ መጥታ ይሄ ከፊታችን የሚታየው ነው። ያን በወቅቱ ቦምብ የወደቀበት ነው። ዛሬ ደግሞ ሰውም ሁሉ ለመድኃኒትነት የሚጠቀምበት ነው። ይሄ የተቦረቦረበት ያው ቦምቡ የወደቀበት ነው። ይሄ ከፊታችን ይታያል። ድንበር ሁሉ ዙሪያ ላይ ቆሟል። ይሄ ታሪኳ የሚገልጽ ነው። በ1927 አካባቢ ነው ቆርቆሮ ቤት የተሰራው እና ከዛ በፊት ዝም ብሎ ቀርከሃ ቤት ነው ያለው እና ከማህበረ ቅዱሳንም ብዙ እገዛ ተደርጎ አንድ ወቅት ላይ ችግርም ደረሰባት። በእንጨት ከዙሪያ ካለው እንጨት ወድቆ ጉዳት አድርሷታል። እና ይህንን በመገናዘብ ማህበረ ቅዱሳንም እስከ 150 ሺህ ብር እገዛ በማድረግ ቤተክርስቲያኒቷ በነበረችበት ምንም በማትቀየርበት ብሎ ባህልና ቅርስ ጥናት ጥበቃ ሚኒስቴር በቦታ እንድትቀየር ብሎ ይህንን ሁሉ አድርጓል። ወደ 1995 አካባቢ ታድሳለች። ፊት ግን እንዲህ እንደነበረች ባለችው ላይ እንትን ተደርጓል፣ እደሳ ተደርጓል። ይህንን ደግሞ ያደረገ ባህልና ቱሪዝም ትልቅ ታሪክ ባለቤት ስለሆነች መጻሕፍትን ድጓ መጻሕፍት ብዙ መጻሕፍት አሉ። ይህንንም እስከ አዲስ አበባ ድረስ ወስዶ አስደጉሶ ዛሬ ድረስ እየተጠበቀ ነው። በተጠበቀ ሁኔታ ሆኖ ደግሞ ታሪኳ በማይለወጥ እንግዲህ ቀጥታ መታደስም እንዳለበት ከውስጥም ደግሞ ቡልኮ ነበር ከዚህ በፊት ያለው፣ ያ ቡልኮ መቀየር ያለበትም ብሎ አሁን እንደነበረት ከ1995 አካባቢ ታድሳለች። ይህ አይነት ሁኔታ አለ።
ማኅበረ ቅዱሳን ከሚተገብራቸው ዘርፈ ብዙ ክንውኖች መካከል በተለያዩ ሀገረ ስብከት ለሚገኙ የአብነት ትምህርት ቤቶች የበኩሉን ድርሻ በመወጣት ላይ ይገኛል። ይህም በመሆኑ ዛሬ ዛሬ በበርካቶች ዘንድ የአብነት ትምህርት እየተሰጠ የሚገኘው በሰሜኑ የሀገራችን ክፍል ቢሆንም ትምህርቱ በዚያ ብቻ ተወስኖ የቀረ የሚመስላቸው በርካቶች እንደሆኑ ይታመናል። ሆኖም በሰሜኑ የሀገራችን ክፍል በሰፊው የአብነት ትምህርት እየተሰጠ ቢሆንም በሌሎች አካባቢዎችም ይህ የአብነት ትምህርት ቤት እንዲስፋፋ ማህበሩ ያላሰለሰ ጥረት በማድረግ ላይ ይገኛል። ለዚህም አንዱ ማሳያ በዚህ ጥንታዊና ታሪካዊት በሆነችው በብርብር ማርያም ለሚገኙ አብነት ትምህርት ቤቶች ከ1995 ዓ.ም. ጀምሮ እስከ 2012 ዓ.ም. መጨረሻ ድረስ ድጋፍ ሲያደርግ ቆይቷል። ከ2013 ዓ.ም. ጀምሮ ከጠቅላይ ቤተ ክህነት ለዚህ አብነት ትምህርት ቤት ሙሉ ለሙሉ ድጋፍ በመገኘቱ ማህበሩ በዚህ ሲያደርገው የነበረውን ድጋፍ ለዋጫ ደብረ ገነት ቅድስት ማርያም ቤተ ክርስቲያን እንዲዛወር ያደረገ ሲሆን፣ ማህበረ ቅዱሳን ቀድሞ በዚህ በብርብር ማርያም ለሚገኙ ደቀ መዛሙርት ድጋፍ በማድረጉ በርካታ ለውጦች እንዲመጡ ምክንያት ሆኗል።
ጥንታዊ ጽዮን ሰማዕት ቀዳማዊ በመሆኗ እስካሁን ድረስ የእሷ ምንጭ አልደረቀም። በዛ የተነሳ ብዙ ዲያቆናትና ካህናትን እያፈራች ቆይታለች። ብዙ አብያተ ክርስቲያናት ጨንቻ የመሰሉ ወደ ኤዞ፣ ወደ ቦሮዳ እንዲሁም ምዕራብ ያሉ አብያተ ክርስቲያናት በጣም ከዚህ በፊት ተቸግረው ነበሩ። እዚህ ደግሞ ምንጩ ስላልደረቀ ዲያቆናትም እየወጡ ካህናትም ደግሞ ክህነታቸውን እየተቀበሉ ሄደው እያገለገሉ ናቸው። ያ ስለሆነ አሁን ከዚህ በፊት አብያተ ቤተክርስቲያን ተዘግቶ ብዙ ተቸግሮ ነበሩ። አሁን ደግሞ ማህበረ ቅዱሳንም ቢሆን ከየማዕከሉ ከየትም እየመጡ እየረዱ ስብከተ ወንጌል እየሰጡ እንደገና የሆነ አልባሳትም ቢሆን ሌላ ደግሞ ሻይ መጠጫም ቢሆን እየሰጡ መምህራንን በመያዝ ብዙ ሰዎች እንዳይጠፉ አድርጓልና በዛ የተነሳ ብዙ አብያተ ክርስቲያናት በአሁኑ ጊዜ ማህሌት በመቆም ቅዳሴ በመቀደስ እንደገና ሰዓታትም ቢሆን የወር አገልግሎትም ቢሆን የሳምንቱም ቢሆን ኪዳን ቢሆን ሁሉም እየተሰራ ነው። በዛ የተነሳ አሁን በጣም ጥሩ ነው። የተሻለ አገልግሎት እየተገለገለ ነው። እኔ ማውቀው እዚህ ብቻ ሳይሆን ከዚህ የወጡት ከማርያም የመጡት ስንት ወረዳ ወደ አራት ወደ አምስት ወረዳ ሂደው እያገለገሉ ናቸው። ይህንን ይመስላል።
ድሮ ጊዜ ብዙ ያው መምህራኖች ያስተምራሉ። ጥሩ አስተምሮ ያው በፊትም እዚህ ብርብር ላይ እኔ አሁን ልጅ ነኝ። እኔ ስደርስ ያው ብዙ አገልግሎት ችግር እንደው ብዙም አልነበረም። ግን አሁን የተሻለ የተሻለ ያው አገልግሎት የተገለገለ ነው። ተማሪዎች አሁን ተምሮ ያው በማህበረ ቅዱሳን አማካኝነት ያው ተምሮ በፊት ምስባክ ልጆቹ አሁን ዲያቆናት በፊት በግጻዊ ነው የሚሉት ልጆች አሁን ዲያቆናት ማለት ነው ሲቀድሱ። አሁን ግን በቃል ነው በቃ ምስባኩም በቃል ይሰብካሉ። ተምሮ ብዙ በቃ ለውጧል። ተማሪዎች ደህና ናቸው፣ ጥሩ እያገለገሉ ነው። በፊትም ያው ንባብም ብዙ አልችሉም ነበር። አሁን አሁን በደንብ በትጋት ተምሮ ንባብም ጳውሎስን በደንብ ያነባሉ። ስብከቱ አሁን ተማሪዎቹ ዲያቆናት ሁሉ መሰልጠኛ እዚህ መንፈሳዊ ትምህርት ሰባኪ አሉ። የሆነ እዚህ የገዳማ ወንጌል ስብከት አሉ። እሳቸው ያው እያስተማሩ በቃ ሰባኪያን አሁን ዲያቆናት ናቸው የሚሰብኩት እዚህ። በፊት ዝም ብሎ ብዙም የለም፣ ያው አንድ ሰው ብቻ ነው ሁል ቀን ወጥቶ ወጥቶ የሚሰብከው። ግን አሁን ሁሉ ዲያቆናት በቃ ተምሮ ከዚህ ተምሮ ዲያቆናት ብዙም በየተራ ተራ እየወጡ ስብከትም እየሰጡ ነው። ቅዳሴም በደንብ እየቀደሱ ነው። ያው ተምሮ ለውጦ ተቀይሮ በደንብ እየቀደሱ ነው። ያው እኔ ሲያውቅ
አሁን እኔ ህፃን ነኝ። ድሮ አሁን እዚህ አገልግሎትም አሁን በደንብ አይገለግልም። ቤተክርስቲያን ተዘግቷል የሚልም አካባቢ አለ አይደል? እሱ አሁን ደግሞ አሁን እኔ አሁን ደርሼ ያው የሚያየው ያው ቤተክርስቲያኑ አሁን አገልግሎቱ ጥሩ ነው። ሰዓታት በደንብ ይቆማል። ያው አገልግሎቱም ጥሩ ነው። ቤተክርስቲያኑ ቅዳሴ ለቅዳሴ ዲያቆን ካህን ድሮ አለ፣ ግን ያው በቤተክርስቲያኑ አካባቢ ያለው ተዘግቶናል። አሁን ግን ከዚህ የሚወጣው ዲያቆናት ካህናት ያው በደንብ ይወጣሉ። ቤተክርስቲያኑ አይዘጋም። ጥሩ ሆኖ አሁን የሚገኘው እንደዚህ ይመስላል።
ማህበረ ቅዱሳን ይበልጥ የአገልጋይ እጥረት በሚታይባቸው አህጉረ ስብከት ላይ የአብነት ትምህርት ቤቶች በስፋት እንዲቋቋሙ በማድረግ ከእውነተኛ መንገድ የወጡ ምዕመናን እንዲመለሱ ለማድረግ እንዲሁም የአገልግሎት ክፍተት የሚታይባቸውን አብያተ ክርስቲያናት አገልጋይ እንዲያገኙ ሲያደርግ ቆይቷል።
አጋጣሚ አበበ ዋሴ የተባሉ መምህር ቀደም ብሎ እዚህ ቦታ ገዳሟን መጥተው ትምህርት ያስጀመሩ እሳቸው እንደሆኑ፣ ከዛ በመቀጠል ደግሞ 61 ላይ እስመ ለዓለም ወደዚህ ቦታ ገብተው ማስተማር በቃ ብዙ ካህናትና ዲያቆናትን ማፍራት የጀመሩት እስመ ለዓለም ናቸው። መርጌታ አበበ ዋሴ የተባሉት አስጀምረውም እድሜያቸው እሳቸው ያወጡት ደግሞ አባቶችም አሉ። ይሁኑ እንጂ እኛ ልጅ በመሆናችን ብዙም የእሳቸው እድሜውንም አላወቅንም። በዛ የተነሳ የእሳቸው ተማሪዎቹን ደግሞ እናውቃቸዋለን። አርጅተውም ደግሞ የሞቱትም አሉ። ግን የላቀ የጎላ ከ30 በላይ ካህናትና ዲያቆናት ከ60 በላይ ለማዕረግ ደርሰው አገልግሎት የተዘጋ አብያተ ክርስቲያናትን እየሰሩ እንደቆዩ ይህንን አውቃለሁ።
ያው እኔ በፊት በጣም መደበኛ ትምህርት ለመማር በጣም አስቤ ነበርኩት። እስከ ሐዋሳ ድረስ ሄጄ መደበኛው ትምህርት ስፈልግ አጣው። በቃ አንተ ትልቅ ሆናለህ፣ ለአንተ አይገባም መደበኛ ትምህርት ብሎ ከለከሉ። ሐዋሳ ላይ ሄጄ ማለት ነው። ከዛ ተመልሼ ወደዚህ መጣው። በቃ ቤት ያው ምን ሆናለሁ አቅመ ደካማ ነኝ ብዬ ቤት ቁጭ ስል ያው ቁጭ ብዬ ምን ልሁን እስቲ እሁድ እሁድ ቤተክርስቲያን ልሂድ ብዬ እዚህ መጥቼ እያለቀስኩ በየጊዜው በቃ እንደው እያለቀስኩ እዚህ መጥቼ በራፉም ሲያስቸግር በቃ ከሰው ጋር መጥቼ ስመጣ በቃ አንድ መምህር ያው መርጌታ ጣዕመ ገዳም ይባላሉ። እሳቸው ቤተክርስቲያን ትምህርት ትወዳለህ ወይ ትማራለህ ብሎ ጠየቁ። አዎ እማራለሁ ብዬ በቃ ከእሳቸው ጋር ና በቃ ብሎ ያው በየቀኑ እኔን እየረዱ እሳቸው በቃ ከሌላ ልጆቹ ለየት አድርጎ በቃ እኔን በሌሊት በቀን እያስተማሩ ያው ለቅስና ደረጃ አድርሷል።
ያው እዚህ ያልሆነው ነገር እኔ ያላየው አሁን ደርሼ አይቻለሁ። ግን አሁን ድሮ ሰዓታት አይቆም፣ በደንብ ሰው አይቆም፣ መጥቶ አይቆም። ግን አሁን እዚህ አሁን መርጌታው በደንብ ያስተምራል፣ ዲያቆናት በደንብ ይወጣል። ከ10 ቤተክርስቲያን በላይ የሚያገልግል ዲያቆናት ካህናት እዚህ ሞልቶ ነው ያለው። እዚህ ካህን ዲያቆን የሌለበት ቦታ ያው በብርም ቢሆን ሄደን ለዛሬ ቀን ቀድሰን ቅዳሜ ሄደን እሁድ ቀድሰን የምንመጣበት ጊዜም አለ። አሁን ግን በሰዓት አሁን በስንት በአምስት በላይ ወረዳ ያለው ቤተክርስቲያን ከብርብር የወጣ ካህናት ዲያቆናት የቀደሱ ነው ያለው አሁን በዚህ ሰዓት ማለት ነው።
ማህበረ ቅዱሳን በዚህ አብነት ትምህርት ቤት ለሚገኙ መምህራንና ደቀ መዛሙርት ሲያደርግ የነበረው ተግባር ከፍተኛ እንደነበረ ይገልጻሉ።
ኧረ በስመ አብ በጣም በጣም ጠቃሚ ነው። ያው በፊት እኛ በኢከክ በሽታ ተለክፈን ብዙ በቃ እከክ በቃ ታምመን በጣም ተቸግረን ነበረን። ግን ከዛ ወዲህ ያው ማህበረ ቅዱሳን መድኃኒት አምጥቶ ይሰጣሉ። እንኳ አንድ ጊዜ እኔ ጮጋራ ታምሜ መድኃኒት ይምጣ ሲባል ያው ከአርባ ምንጭ እዚህ መጥቶ እኛን አይቶ የእከክ መድኃኒት ሰጥቶ፣ ሌላ በቃ ሳሙና መገዣ ሰጥቶ፣ ልብስ ሰጥቶ ያው ሕክምናው አሁን ትንሽ በተወሰነ ጊዜ ጠፍቷል እንጂ ያው በፊት መጥቶ የጠየቁ ነው መድኃኒት የሰጡ። መድኃኒቱ ለጮጋራ በሽታ ተብሎ የመጣው እኔን በጣም ጠቅሞኛል፣ ድኛለሁ። አሁን
ማንም ተማሪ ወደ ዓለም ወይም ወደ ስነ ጥበብ እየሄደ ይህንን አይፈልግም ነበር። ከዛ በቃ የትም ቦታ የእርዳታ ተጀመረና ሌላው ደግሞ ተምሮ የወጣ ዲግሪ ቢያመጣም ቶሎ አይቀጠርም። ዘመድ ያለ ይቀጠራል። በዛ የተነሳ ሁሉም አሁን ወደ ቤተክርስቲያን ወደ እኛ መጣና ከዛ የተነሳ በቃ ተማሪዎች መብዛት ጀመሩ። ያ ደግሞ ሪፖርትም ደግሞ ለወረዳው ለሀገረ ስብከት ሲነገር ይሄ ቦታ ታዲያ የሆነ ድጎማ መደረግ አለበት የሚባለውን ማህበረ ቅዱሳን ከ90 ዓመተ ምህረት ጀምሮ በቃ ደህና የተሻለ በቃ መምህራንም እየተከሉ እየመከሩ ተማሪዎችም እንዳይጠፉ እያደረጉ ነው ያሉት። ከ90 ጀምሮ በቃ እስካሁን ድረስ ደህና ነው፣ ደህና ነው። በመምህር እስመላለም ምህረቱ ጊዜ ትንሽ ለሳቸውም ደሞዟም ትንሽ ብር ነበረች፣ 30 ብርና 60 ብር ናት። ያ ጊዜ ደግሞ በረከት አለ። በትንሽ ብር ብዙ እህሎችን መሰብሰብ፣ አልባሳትን ቢሆን በትንሽ ብር ይገዛል። ሁሉም ችግር የለም። እሷን እየበሉ ብዙ ተማሪዎቹን አወጡ። ግን ማህበረ ቅዱሳን አዝነው የተወሰነ ድጎማም አድርገዋል።
አዎ፣ ድሮ አሁን እኛ ከመርጌታ አብርሃም ስንማር ያው ከአርባ ምንጭ የምንበላው ነገር ልብሱ ብሩ በ3 ወር ለመርጌታው ለእኛም የሰጠ የነበረ። ድሮ አሁን በመርጌታ አብርሃም ጊዜ ያው መጥቶ ብሩም ያው ልብሱ ምግቡ መጥቷል። አዎ፣ ልብሱ አሁን እከክ ተይዘ ነበር፣ መድኃኒቱም መጥቶ አሁን እኛ ድናል። ግን አሁን በዚህ ሰዓት ያለነው ቤቱ አሁን አንድ ቤት ሁሉ ልጆች እናዳለን። ምክንያቱ ደግሞ እከክ አሁንም ሊይዝ ይችላል። ደግሞ ድሮ ይመጣል ብሩም ሳሙናው ይመጣል። አሁን ደግሞ ብሩም እዚህ በደንብ ስላለ ብሩም ስላለ ያው ችግሩ አሁን ያለው ያው የቤት ችግር ነው፣ ማደሪያ ቤት ችግር ነው። ትምህርቱም በደንብ ይሰጣሉ መምህራን፣ ችግሩ ቤት ችግር ነው።
ይሄ እስካሁን ድረስ በፊት ባጀት ትንሽም ብትሆን እሷ የተቀመጠች አለች። ግን የአሁኑ ልጆች የአሁኑ ተማሪዎች እውቀት ክህሎት የበዙ ስለሆኑ እንዳይዘጋ ጥረት እያደረጉ ከራሳቸው ከሚያገኙ ደሞዝም ከመቶ 10ሩን እየከፈሉ እንደገና በቃ ሌላ ነገር እየረዱ እንዳይዘጋ ካህናትም ቢሆን እዚህም ያሉትም ብዙ እቺ ቦታዋ ጥንታዊ በመሆኗ ገጠር ነው በቃ እስካሁን ድረስ ወደ ኋላ ያስቀረችው። ከዛ በተነሳም የተማሪ ኃይል ከተማ ላይ ሆኖ የተሻለ ቦታ ላይ ሆኖ የእሷ ታሪክ የእሷ ዝና ለዚህ ያለውን ችግሩን ብናገር ወደ ብዙ ደረጃ እንደርስ ነበረ። ግን አሁን በራሳቸው ጊዜ ማርያም እንዴት እንዳስነሳሳች አነሳስታ ማንም እዚህ ቦታ አብነት ትምህርት ቤት እንዲቆይ እንደገና ችግርም እንዳይኖር አገልጋዮችም እንዳይበደሉ ተከታዮችም እንዲወጡ እያደረጉም ስላሉ እንደማይዘጋ በቃ ተስፋ አድርገን ነው ያለነው።
ማህበረ ቅዱሳን የአብነት መምህራንና ተማሪዎች የገዳማውያኑን እንዲሁም የቅድስት ቤተ ክርስቲያን የአገልግሎት ክፍተት ለሕዝበ ክርስቲያኑ ዓይን ሆኖ በማሳየት ምዕመናን ድርሻቸውን እንዲወጡ በማድረግ ላይ ይገኛል። የዚህም ጉባኤ ቤት ችግር እንዲቀረፍ በማድረግ መምህራኑና ደቀ መዛሙርቱ ተስፋ ሰንቀው በጎደለው በኩል በመቆም የቅድስት ቤተ ክርስቲያን አገልግሎት ከትውልድ ወደ ትውልድ እንዲተላለፍ ለማድረግ ይችሉ ዘንድ በአሜሪካ ሀገር በሚኒሶታ ከተማ የሚገኙ ምዕመናን ይህንን ጉባኤ ቤት ሲደግፉ በመቆየታቸው መምህሩና ደቀ መዛሙርቱ ድጋፍ ላደረጉ ምዕመናን ምስጋናቸውን አቅርበዋል።
ቅድሚያ እናንተን አመሰግናለሁ። ደግሞ በሚኒሶታ በአሜሪካ ሀገር በሚኒሶታ ከተማ ያሉም ያው ለወደፊትም እንደዚህ እንደመሆኑ አመሰግናለሁ።
በአሜሪካ ሀገር በሚኒሶታ ሀገር ያሉትን እግዚአብሔር ያው አገልግሎታቸው እድሜ ይስጣቸው። ደግሞ እግዚአብሔር ያው ትልቅ ደረጃ እነሱን ከፍ ያደርጋችሁ፣ እናንተን እግዚአብሔር ከፍ ያደርጋችሁ። ያው ለኛ ከነሱ ጋር መገናኛ ያው መሰላል እናንተ ስለሆናችሁት ያው ለወደፊትም ያለው ችግር ለኛ ያው እንዳ እያሰባችሁ እንዲኖሩ ያው ይፈልጋለሁ። እግዚአብሔር ከእናንተ ጋር ይሁን። ያው
አሜሪካን በሚኒሶታ ሀገር ያሉ ማህበረ ቅዱሳንና ወይም እዛ ያሉ ህብረተሰቦች እርዳታ ላደረጉት በጣም እናመሰግናለን። ስላሰቡን እግዚአብሔር ይስጥልን። ይህንን ደግሞ የጀመሩትንም ደግሞ መልካም እርዳታም መልካም ሀሳቡንም እንዳያቋርጡ እናንተ ጋርም በመገናኘት ስለሆነ መንገዱ ከእናንተ ጋር ስለሆነ እናንተም ይህንን ክትትል እያደረጋችሁ ከእነሱም የሚመጣውንም ደግሞ በስራ ላይ እያዋላችሁ እንደዚህ በየቦታ የተዘጋ ቤተክርስቲያን አለ። እንደገና አዳር ትምህርት ቤት ያልተጀመረበት ቦታ አለ። በቃ ይሄ ሁሉ ችግር ስላለ እናንተ ደግሞ ይህንን effort ወደዛ እያደረጋችሁ እንደዚህ ካላቆማችሁ ይሄ ካልቆመ እኛም እግዚአብሔር ይስጥልን ለሰጡን እግዚአብሔር ይስጥልን ብለን በጸሎትም እናስባለን።
የተከበራችሁ ተመልካቾቻችን ከመርሃ ግብራችን መልሰን ተገናኝተናል። እንግዲህ በመርሃ ግብሩ ላይ መከታተል እንደቻልነው እነዚህ ደቀ መዛሙርት ቀደም ሲል በማህበሩ ድጎማ የሚማሩ ነበሩ። አሁን ምን ያክል ለማህበረሰቡ ጥቅም እየሰጡ እንደሆነ መመልከት ችለናል። እንግዲህ በተለያዩ አካባቢዎች የሚገኙ የአብነት ትምህርት ቤቶች ውስጥ የሚገኙ ደግሞ ደቀ መዛሙርትን መደጎም ብንችል ቤተክርስቲያናችንን ምን ያክል መጥቀም እንደምንችል መመልከት ችለናል። እንግዲህ በቀጣይ ደግሞ ሁላችንም ያቅማችንን ብናደርግ ሁሉንም የአብነት ተማሪዎች ከትምህርታቸው ጎን ለጎንም መሰል ተግባራትን መከወን ይችላሉና በዚህ አጋጣሚ ሁላችንም የበኩላችንን እንድንወጣ ስንል ጥሪ እናስተላልፋለን። የተከበራችሁ ተመልካቾቻችን ለዕለቱ የያዝነው መርሃ ግብር እዚህ ጋር ተጠናቀቀ። ሌሎች የማህበረ ቅዱሳን መንፈሳዊ ቴሌቪዥን መርሃ ግብራት ወደ እናንተ ይደርሳሉ። በቅዱሳን መካናትና መንፈሳዊ ትምህርት ቤቶች አገልግሎት ማስተባበሪያ የሚከናወኑ ማናቸውንም ተግባራት መደገፍ ለምትሹ እንደዚሁም በመርሃ ግብራችን ላይ ለሚኖራችሁ አስተያየት በስር በምትመለከቱት አድራሻችን ማድረስ ትችላላችሁ። ቀሪ መርሃ ግብሮች ወደ እናንተ ይደርሳሉ። በድጋሚ መልካም ቆይታ እንዲሆንላችሁ ተመኘው።
ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባህ ለዘበስብሐተ ቅዱሳን ይሴባህ።